ከአራት ኪሎ ቀበና ኬንያ ኤምባሲ የኮሪደር መንገድ ቅኝት ልናደርግ ነው። ይህንን ቅኝት በቀጥታ በዛው በስፍራው በመገኘት ወደ እናንተ እና ወደ እኛ የሚያደርሰን ተመልካቾቻችን ባልደረባችን ግዛቸው ግርማይ ነው። ከግዛቸው ግርማይ ጋር ቀጥታ እንገናኛለን። እንደምን አድርሃል ግዛቸው? አሁን የምትገኝበት ስፍራ ምንድን ነው? ቅኝትህንም እስኪ ወደ እኛም ወደ ተመልካቾቻችን ማድረስልን።
እንደምን አድራችኋል ተመልካቾቻችን። ዛሬ እንግዲህ በተለያዩ መንገዶች ላይ ቅኝታችንን እያደረግን ከአራት ኪሎ ቀበና ኬንያ ኤምባሲ የመንገድ የኮሪደር ልማት ስራ ላይ እንገኛለን። አጠቃላይ በኮሪደር ልማቶች እንግዲህ በአዲስ አበባ የማስዋብ ስራ ላይ በርካቶች የራሳቸውን አበርክቶ እያሳረፉ ከጠቅላይ ሚኒስትር አብይ አህመድ ጀምሮ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን በመጨመር በርካታ ተሳትፎ በማድረግ አዲስ አበባን እንደ ስሟ ውብና ነዋሪዎቿ የሚመጥን ለማድረግ በርካታ ተግባራቶች እየተደረጉ እንደሚገኝ ይታወቃል። ታዲያ እኛም በዛሬ ማለዳ ቅኝታችን እንግዲህ ከአራት ኪሎ ቀበና ኬንያ ኤምባሲ የኮሪደር ልማት መንገድ አሁናዊ ሁኔታው ምን ይመስላል፣ ከተመረቀ በኋላ አጠቃላይ የህዝቡስ የዚህ የጎዳና ተጠቃሚነት እንዲሁም በኮሪደር ልማቱ በሳይክል እንዲሁም በእግረኛው መንገዶች ላይ ምን ይመስላል አካሄዱ ብለን ቅኝት እያደረግን አሁን ላይ ደርሰናል ማለት ነው። አጠቃላይ እንግዲህ በትዝታችን በማለዳ ቅኝታችን በተለይ የሳይክል መንገድን በአግባቡ አለመጠቀም፣ እግረኞቹ በትክክለኛ አስፓልቱን ብቁ አለመሻገር በዚህ መንገድ ላይ የታዘብነው ነገር ሆኖ ተገኝቷል ማለት ነው። አጠቃላይ እንደምናውቀው ከሆነ በአዲስ አበባ እየተከናወኑ የሚገኙ የኮሪደር ልማቶች እንግዲህ በርካታ ተግባራቶች በማስታወስ እንዲሁም በአምስቱም አቅጣጫ የአዲስ አበባ ማህበረሰብን በትራንስፖርቱ እንዲሁም በጤናው ተጠቃሚ እንዲሆን የራሱን የስፖርት ማዘውተሪያ ስፍራ እንዲሁም ብቁ ወይንም ንጹህ የጤና መናፈሻዎችን ያማከሉ ስፍራዎች በእነዚህ በአራቱም አቅጣጫ አዲስ አበባ እየተገነቡ በሚገኙ የኮሪደር ልማት ስራዎች ላይ እንግዲህ እየተበራከቱ ዛሬ ላይ ደርሰናል ማለት ነው። አጠቃላይ በትዝብታችን እንግዲህ ምን አገኘን ማለት እንደምንችል በኮሪደር ልማቱ ላይ አብዛኛውን እንዳየነው ከሆነ የሚንቀሳቀሱበትን መንገድ ባለመለየት ምክንያት እንግዲህ በተለይ የዜብራን አጠቃቀም፣ የሳይክል መንገድን በትክክል አለመጠቀም እንደ ትዝብት ያየነው ነገር ነው። የእግረኛ መንገድን በበቂ ሁኔታ አለመጠቀም የታዘብነው ነገር ነው። ይህ ማለት እንግዲህ ህብረተሰቡ ገና በዚህ የኮሪደር ልማት በዘላቂነት ተጠቃሚ እንዲሆን የቆሻሻ አጠቃቀም በተለይ ቆሻሻዎችን በዚህ ትልቅ ወጪ በወጣበት የኮሪደር ልማት ላይ በፈለጉት ቦታ ላይ እየጣሉ ይገኛሉ። እነዚህን ነገሮች ደግሞ ማስቀረት ትልቁና ሁነኛው የማህበረሰብ ድርሻ ይሆናል ማለት ነው። እንግዲህ አጠቃላይ መንግስት ትልቅ ትኩረት አድርጎ እነዚህ አይነት ልማቶችን ሲሰራ ምን ይጠበቃል ማለት ነው? ከማህበረሰቡ ንብረቱ የኔ ነው፣ ባለቤትነቱ የኔ ነው ብሎ መስራት ከማህበረሰቡ የሚጠበቅ ትልቁና ሁነኛው ድርሻው ነው ማለት ነው። እኛም እንግዲህ በማለዳችን ሳይክላችንን ይዘን ቅኝት እያደረግን ከቢሮአችን ተነስተን ቀበና አራት ኪሎ እንዲሁም ኬንያ ኤምባሲ ደርሰን እየተመለስን ወደ ተለያዩ ቦታዎች ላይ ቅኝታችንን እያደረግን አዲስ አበባ የበፊት ገጽታዋና የአሁኗ ገጽታ ምን ይመስላል፣ እንዲሁም ከበፊቷና ከአሁኗ አዲስ አበባ መልኳ እንዴት ነው፣ አሁንስ እነዚህ መልኮች ሲኖሩ አዲስ አበባ ምን ገጽታ ይኖረዋል የሚለውን እንግዲህ የተለያዩ ነዋሪዎችን ጠይቀናል። ይህ ማለት እንግዲህ አዲስ አበባ እንደምናውቀው ትልቋ የዲፕሎማት ከተማ ናት። ሶስተኛዋ የዲፕሎማት ከተማ ስትሆን ደግሞ በተለይ ከውጭ ለሚመጡ ዜጎች ከተማዋ ውብና ጽዱ ሆና መገኘት ትልቁና ሁነኛው ድርሻ ነው። ከዛ በመቀጠል ደግሞ ለነዋሪዎቿ ተስማሚ የሆነች አዲስ አበባ መፍጠር አሁን እየታዩ ያሉ ግቦች ወይንም እየታዩ የሚገኙ ስራዎች ማሳያ ናቸው ማለት ነው። እንግዲህ እንደምናውቀው በአዲስ አበባ እየተከናወኑ የሚገኙ የኮሪደር ልማቶች ትልቁን አበርክቶ ለህብረተሰቡ በትራንስፖርቱ፣ በተለይ በሳይክል የጤናው ዘርፍ ላይ ስፖርት መስራት ለሚፈልጉ ወጣቶች እንዲሁም ገፋ ላሉ በተለይ በሽታ ውስጥ ለሚገኙ በሕክምና ለታዘዘላቸው ስፖርት ለማድረግ የሚፈልጉ አካላት አሁን ላይ እነዚህ ኮሪደሮች እንግዲህ ምቹ ናቸው ማለት እንችላለን። በቅኝታችንም እንግዲህ ያየነው ነገር ቢኖር የተለያዩ በሕክምናም ሆነ በራሳቸው ፍላጎት በስፖርት ላይ እዚህ ቦታ የሚያደርጉ አካላትን አግኝተናል ማለት ነው። ባለፈ እንግዲህ ያደረጉት እንግዲህ እነዚህ ኮሪደሮች ንጹህ ውብ የሚያደርጉ የጽዳት ሰራተኞች ወይም የጽዳት እድለኞች ይገኛሉ ማለት ነው። በጽዳት የተሰማሩ ወይም ማለት ነው። እንግዲህ ከኛ ጋር ባደረጉት ቆይታ ከተማዋ ምቹ መሆኗ፣ ከተማዋ ውብ መሆኗ እንደሚያስደስታቸው ገልጸው ግን ማህበረሰቡ ይህንን ቦታ ይህንን የኮሪደር ልማት እንደራሱ መያዝ እንዳለበት፣ እነዚህ ልማት ማለት ቀጣይነት እንዲኖረው ወደ ትውልድ እንዲሸጋገር ህብረተሰቡ እንደ ራሱ መያዝ፣ ቆሻሻዎችን ቦታ በተዘጋጀለት ስፍራ ላይ እንዲጥል ጠይቀዋል ማለት ነው። አጠቃላይ እንግዲህ የዛሬ የ4 ኪሎ ቀበና ኬንያ ኤምባሲ ጉብኝታችንን ስንመለከት በጣም ብዙ ግንዛቤዎች እንደሚቀሩ፣ እንዲሁም በተለይ የሳይክልና የእግረኛ መንገድ አለመለየት፣ እንዲሁም ቆይታ ያደረጉን አካላት ነዋሪዎች እንደተናገሩ ከሆነ በእንደዚህ አይነት ስራዎች ላይ በጣም ትኩረት ተደርጎ ቢሰራ፣ ለህብረተሰቡ በቂ ግንዛቤ ቢሰጥ፣ ምክንያቱም በኮሪደር ልማቱ ላይ አዲስ የተካተተው የሳይክል መንገድ ብዙ ጊዜ ህብረተሰቡ ወደ እግረኛ መንገድ እየመሰለው በመሀል እየተሻገረ ይገኛል። ለነዚህ ደግሞ ሲባል የቅጣት ህጎች እንግዲህ እየወጡ ይገኛሉ። እነዚህ የቅጣት ህጎች በአጠቃላይ ልማቱ ላይ እንግዲህ ዘላቂነት እንዲኖረው፣ ለህብረተሰቡ ተደራሽነቱ ቋሚ እንዲሆን በተለይ ከትውልድ ከመሻገር አንጻር ትልቅ ግብ ይኖረዋል ማለት ነው። አጠቃላይ በማለዳችን እንግዲህ በኮሪደር ልማቶች ቃኘን ይመስላል። ከዚህ ቀደም እንግዲህ በክብር ጠቅላይ ሚኒስትር አብይ አህመድ በተለያዩ አካባቢዎች የሜክሲኮ ሳር ቤት የኮሪደር ልማት፣ የፒያሳ 4 ኪሎ የኮሪደር ልማት መመረቁ ይታወሳል። ከዚህ በመቀጠል እንግዲህ የተመረቀው ነው የ4 ኪሎ ቀበና ኬንያ ኤምባሲ የኮሪደር ዛሬ ተገኝተን ወደ እናንተ ያደረስነው። ተመልካቾቻችን ለነበረን ጊዜ አመሰግናለሁ። ይህን ይመስላል መረጃዬ። ወደ ስቱዲዮ ልመልሳችሁ። አመሰግናለሁ።
እናመሰግናለን ግዛቸው። ከስፍራው በመሆን እንግዲህ የተለያዩ መረጃዎችን አድርሰናል።